ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የከፍተኛ ትምህርት ተቋማት ተማሪዎች ለመምረጥ የሚመዘገቡበት ቀነ ገደብ እስከ ግንቦት 17 ቀን 2013 ዓ.ም ድረስ እንዲራዘም ተደረገ። በፊት የተቀመጠው ቀነ ገደብ እስከ ሚያዝያ 26 ቀን 2013 ዓ.ም እንደነበር ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ የከፍተኛ ትምህርት ተቋማት ተማሪዎች ምዝገባ እንዲራዘም መወሰኑን በማህበራዊ የትስስር ገጹ ቢያሳውቅም ምክንያት ግን አላስቀመጠም። ተማሪዎቹ በበይነ መረብ መመዝገብ የሚችሉ ሲሆን በቦርዱ ዋና ድረገጽ እንዲሁም የማህበራዊ ሚዲያ ድረገጽ ላይ መመዝገብ ወደሚችሉበት ገጽ የሚያመራው ማስፈንጠሪያ ተቀምጧል። ቦርዱ ባለፈው ሳምንት ይፋ ባደረገው መረጃ መሰረት እስካሁን 36 ሚሊዮን ገደማ ሰዎች የተመዘገቡ ሲሆን በአሁኑ ምርጫ 50 ሚሊዮን ዜጎች ይመርጣሉ ተብሎ እንደሚጠበቅ ከዚህ ቀደም ቦርዱ ሲናገር መቆየቱ ይታወሳል። ግንቦት 28 ሊካሄድ የታሰበው ስድስተኛ ሀገራዊ ምርጫ ባለፈው ሳምንት መጨረሻ በጥቂት ሳምንታት እንዲራዘም እንዲሁም በተለየ ቀን ሰኔ 5 ሊካሄድ ከነበረው የአዲስ አበባና ድሬዳዋ ከተማ መስተዳድሮች ምርጫ ጋር በአንድ ቀን እንዲካሄድ ተወስኖ ነበር። ይግባኝ ሰሚ ችሎቱ የኦፌኮ አባላት ተከሳሽ ጃዋር መሐመድና በቀለ ገርባን ጨምሮ 21 ተከሳሾችን መዝገብ የሚመለከተው ችሎት የአቃቤ ሕግ ምስክር አሰማምን በተመለከተ በድጋሚ እንዲያከራክር ወሰነ። ከዚህ ቀደም አቃቤ ሕግ በተከሳሾቹ ላይ የሚያቀርባቸው ምስክሮች ከመጋረጃ ጀርባና በዝግ ችሎት ይሰሙልኝ ሲል ያቀረበውን ጥያቄ የፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ችሎት ውድቅ ማድረጉ ይታወሳል። ይህንን ተከትሎ አቃቤ ሕግ ለፌዴራል ጠቅላይ ፍርድ ቤት ሁለተኛ ይግባኝ ሰሚ ችሎት ይግባኝ ብሎ ነበር። ይግባኝ ሰሚ ችሎቱ ዛሬ በጉዳዩ ውሳኔ ለመስጠት የተሰየመ ሲሆን የፌዴራል ከፍተኛ ፍርድ ቤት ጉዳዩን መልሶ ያከራክር ብሏል። በተጨማሪም አቃቤ ሕግ በምስክሮች ላይ ሊደርስባቸው የሚችለውን አደጋና ስጋቱን በዝርዝር ለከፍተኛው ፍርድ ቤት እንዲያቀርብ ወስኗል። ጃዋርና በቀለን ጨምሮ 21 ግለሰቦች ከአርቲስት ሃጫሉ ሁንዴሳ ሞት ማግስት የተፈጠረውን ሁከት በማነሳሳት ተጠርጥረው በቁጥጥር ስር በመዋል ከሰኔ 23 ጀምሮ ምርመራ ሲደረግባቸው ሰንብቶ አቃቤ ሕግ የሽብር ወንጀል ክስ መመስረቱ ይታወሳል። አቃቤ ሕግ በተከሳሾቹ ላይ 146 ምስክሮችን እንደሚያሰማ አሳውቋል። የኮቪድ-19 ወረርሽኝን ለመቆጣጠር በቂ እርምጃ አልወሰዱም በሚል ጠንካራ ትችት ሲደርስባቸው የቆዩት የዩክሬን ጤና ሚኒስቴር ማክሲም ስቴቫኖቭ በአገሪቱ ፓርላማ ከስልጣናቸው ተነሱ። ሚኒስትሩን ከስልጣን ለማንሳት የሚያስፈልገው 226 ድምጽ ሲሆን ከዚያም አልፎ 292 የምክር ቤቱ አባላት በፈረንጆቹ መጋቢት ወር 2020 ዓ.ም በሚኒስትርነት የተሾሙት ስቴቫኖቭ እንዲነሱ በአብላጫ ድምጽ ወስነዋል። ዩክሬን በኮሮና ወረርሽኝ በእጅጉ መመታቷ የሚነገር ሲሆን የክትባት ስርጭቱ ፍጥነት ግን ዝቅተኛ እንደነበር ተነግሯል። ወረርሽኙ ከተከሰተ ጀምሮ ሀገሪቱ ከ40 ሚሊዮን ሕዝቧ ውስጥ 2.1 ሚሊዮን ሰው በኮሮና መያዙና 48 ሺህ ገደማ ሰው መሞቱ ተነግሯል። ሚኒስትሩ እንዲነሱ ሀሳቡን ያቀረቡት ጠቅላይ ሚኒስትር ዴኒስ ሽሚሃል ለምክር ቤቱ ባደረጉት ንግግር ስቴፋኖቭ አጥጋቢ ላልሆነ የክትባት ስርጭት ፍጥነት እና ክትባት መግዛት አለመቻል ተጠያቂ አድርገዋቸዋል። በዩክሬን ሀገሪቷ ከሌሎች የአውሮፓ ሀገራት ዘግይታ ባለፈው የፈረንጆቹ የካቲት ወር የክትባት ዘመቻ ብትጀምርም እስካሁን ለ950 ሺህ ገደማ ሰው ብቻ የመጀመሪያ ዙር ክትባት መስጠቷ ተገልጿል። ስቴቫኖቭ ሁሉም በተሟላ መልኩ አልተፈጸመም፣ ነገር ግን የክትባት አምራቾችና አከፋፋዮች መዘግየት ለዚህ ምክንያት ነው ሲሉ ለምክር ቤቱ አስረድተዋል። አምራቾች በቅድሚያ በአገራቸው ያለውን ፍላጎት እያሟሉ ነው ሲሉም ስቴቫኖቭ ተከራክረዋል። የቀድሞ የጤና ሚኒስትር በቻይና የተመረተ ክትባት ቀጥታ ከአምራቾቹ ጋር በመነጋገር በርካሽ ዋጋ ከመግዛት ይልቅ በሶስተኛ ወገን ሄደዋል የሚል ትችትም ቀርቦባቸዋል። ለጽኑ ህሙማን የኦክስጅን እጥረት መኖሩ እንዲሁም ለሁለተኛ ዙር የኮሮና ወረርሽኝ በቂ ዝግጅት አለመደረጉ መንግስት ላይ ሲቀርቡ ከቆዩ ቅሬታዎች ውስጥ የሚጠቀሱ ናቸው። የንግድና ኢንዱስትሪ ሚኒስቴር በ2013 በጀት ዓመት ያለፉት 10 ወራት ከወጪ ንግድ 2.8 ቢሊዮን ዶላር መገኘቱን አስታወቀ። የተገኘው ገቢ በ10 ወሩ ለማግኘት ከታቀደው 3.29 ቢሊዮን ዶላር ውስጥ 85% እንደሆነም በመግለጫው ተመላክቷል። በ10 ወራቱ ከእቅዳቸው አንጻር የማዕድን ዘርፍ 96%፣ ግብርና 86% እንዲሁም የኢንዱስትሪ ዘርፍ 70% ማሳካታቸው ተገልጿል። በምርት ስብጥር ሲታይ ደግሞ ቡና ከአጠቃላይ ግኝቱ 22%፣ ወርቅ 18%፣ አበባ 14%፣ ጫትና የቅባት እህሎች በተመሳሳይ 11% ድርሻ በመያዝ ተጠቃሾች መሆናቸው በሪፖርቱ ተመላክቷል። በ10 ወራቱ የብረታ ብረት እንዲሁም የቆዳ ምርት ዝቅተኛ አፈጻጸም ያስመዘገቡ ናቸውም ተብሏል።